ባለመመካከራችን ኢኮኖሚያችን ወድቆ ድህነት እየተጫወተ ነው። ባለመመካከራችን ውሃ ላይ ቁጭ ብለን ድርቅ ያጠቃናል። ባለመመካከራችን ከማንኛውም በፊት ስልጣኔ ጀምረን ዛሬ ደግሞ ጭራ ላይ ነን የምንገኘው። ባለመመካከራችን ከስንት መቶ ዓመት በፊት ከጣሊያንን ያሸነፍን ዛሬ በቴክኖሎጂ ሰው ትቶ ነዷል።
ኢትዮጵያ ረጅምና አኩሪ ታሪክ ያላት ሀገር ብትሆንም የሀገረ መንግስት ግንባታው በአግባቡ ባለመጠናቀቁ ዛሬም ድረስ ለበርካታ ሀገራዊ ችግሮች ተጋልጣለች። ይህንን ከመሰረቱ ለመቀየር አካታች የሆነ ሀገራዊ ምክክር ማድረግ ወሳኝ ሆኖ ስለተገኘም በኮሚሽን ደረጃ ተቋቁሞ ስራ ከጀመረ በኋላ የምክክር ሂደቱና ውጤቱ የተሳካ እንዲሆን ደግሞ ከባለድርሻ ተቋማት በተናጠል አስፈላጊ የሆኑ ድጋፎች ሁሉ ሲደረጉ ቆይተዋል።
ከዚህ ቀደም በተናጠል የተለያዩ ስራዎችን እናከናውን ነበር። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤቱ ከአባል ድርጅቶቹ ማለትም የፖለቲካ ፓርቲዎች ጋር ሂደቱ የተሳካ እንዲሆን በርካታ የውይይት መድረኮች ይዘጋጁ ነበር። ስልጠናዎች፣ በሀገራዊ ምክክር የነበረን ያለንን ግንዛቤ ለመጨመር።
ሀገራዊ ምክክሩ ከኛ mandate አኳያ በጣም ትልቅ የሆኑ ማዕቀፎችን ያስቀምጣል። ሀገራዊ መግባባት እየተገነባ አርማታው የሚሞላበት ምሰሶዎችን ያቆማል ብለን ነው የምናምነው።
ሀገራዊ ምክክር ሂደቱን ዘላቂ በሆነ መልኩ ለማሳለጥና ውጤታማ ለማድረግ የተቋማትን ቅንጅት የሚፈልግ በመሆኑም የሰላም ሚኒስቴር ከኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤትና ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር በጋራ ለመስራት ስምምነት አድርጓል።
ሀገራዊ ምክክሩ እንዲሳካ የሁሉም አካል በጋራ መስራት አስፈላጊ መሆኑን ስለተረዳን ይህን ስምምነት አድርገናል። በቀጣይ ለሂደቱ ጠቃሚ በሆኑ ጉዳዮች ላይ አብረን የምንሰራበትን ጥሩ መደላድል platform ተፈጥሯል ማለት ይቻላል።
አንድ ላይ ሆነን አጀንዳዎችን በማቀናጀት resource ም ከቻልን በጋራ በማሰባሰብ ጠንከር ያለ ግንዛቤ መፍጠር የሚችል የተቆጠረ ስራ ለመስራት አቅም ስለሚሰጠን በዚህ ደረጃ ነው የተስማማነው ማለት ነው።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ የምክክር ሂደቱ የተሳካ እንዲሆን የፖለቲካ ፓርቲዎች ያላቸው ሚና ከፍተኛ በመሆኑ ጉዳዩን ለመንግስት ብቻ ባለመተው ኃላፊነታቸውን እንደሚወጡ ነው የገለጹት።
ፖለቲካ ፓርቲ ማለት ለኛ እጩ መንግስት ማለት ነው። ሰው አንድ ላይ ተጋግዘን coordinate አድርገን ከሰራን አሁናዊ ችግሮች የሚሆን ለረጅም ጊዜ የቆዩ የሀገራችን ችግሮችን ለመፍታት የተሻለ እድል ይፈጥራል ብለን እናምናለን።
የኢትዮጵያ የሲቪል ማህበረሰብ ድርጅቶችም ጭምር የተቋቋመውን ሀገራዊ የምክክር ኮሚሽን በመደገፍ አሁን የተጀመረውን የምክክር ሂደት እንዳይባክን ማድረግ ይገባል ብለዋል።
ሀገራዊ ምክክር የተሳካ በማድረግ በተለይ እጅግ መሰረታዊ የሆኑ ልዩነቶችን በጠረጴዛ ዙሪያ የመፍታት ባህልንም ለማዳበር ያስችላል ብለን እናስባለን እና ከዚህም ባለፈ በርካታ የሆኑ ልዩነቶችን በማጥበብ በቀጣይ ሊሰሩ የሚችሉና ሀገር በሰላም በተረጋጋ ሁኔታ እንድትቀጥል ለማድረግ ከፍተኛ የሆነ አስተዋጽኦ አለው ብለን እናስባለን።
ሀገራዊ ምክክሩ እንደ ሀገር ያለው ትርጉም ከፍ ያለ በመሆኑ ሁሉም ዜጋ ዋና አጀንዳው ሊያደርገው ይገባል የቀረበ ጥሪ ነው።
ሂደቱ የተሳካ እንዲሆን ደግሞ በአንድ አካል በኮሚሽኑም ይሁን በእኛም ብቻ ሳይሆን አንተም እንደገለጽከው ሰፊ ርብርብ የሚጠይቅ ነው እና የሰፊ ባለድርሻ አካላትንም ተሳትፎ እና በቀና መንፈስ መረባረብ የሚጠይቅ ጉዳይ ከመሆኑ አንጻር ሁሉም የሚመለከተው አካል በሙሉ የማይመለከተው የለም በዚህ ጉዳይ በቀናነት የበኩሉን አስተዋጽኦ እንዲያደርግ ጥሬን በዚህ አጋጣሚ ማስተላለፍ እወዳለሁ።
ዋናው ቁልፍ ጉዳይ ግን ምክክር በየቦታው፣ ምክክር በየቤቱ የኛ አጀንዳ መሆን መቻል አለበት። እሱ ከሆነ ከችግራችን በአጭር ጊዜ እንወጣለን የሚል እምነት አለን።